አይታችኋለች ስትበታተን ምንድን ነበር ያላት? መጨረሻ መልሱ ዳግመኛ አትበድል። አያችሁ ምን ያህል እንደሚወደድ። ሰዎች እንደሚፈርዱብን፣ ሰዎች በሰራነው ኃጢአት መነጋገሪያ ርዕስ የቡና መጠጫ እንደሚያደርጉብን፣ ሰዎች በመተላለፋችን እንደሚለዩብን ብያኔ እግዚአብሔር አይለየንም። ይልቁንስ በትዕግስት ነው የሚጠብቀን። ልጄ ዳግመኛ አትበድል እያለ፣ ልጄ ና፣ ስንርቀው እየቀረበ፣ ስንሸሸው እየተከተለ፣ ስንተወው አይተወንም። እንደ መተዋችን እኮ ፀሐይ መውጣት አልነበረባትም። እግዚአብሔርን እንደ መርሳታችን ዓይናችን መገለጥ አልነበረበትም። እንደምንፈርደው ፍርድ በሰዎች ላይ እኛ ላይ ምን ያህል በሆነብን ነበር። ነገር ግን ዳግመኛ አትበድል፣ ዳግመኛ አትበድል እያለ የትናንት መተላለፋችንን በይቅርታው በምሕረቱ እየተመለከተ ይጠብቀናል። እጆቹ ዘርግቶ በር ላይ የሚገባ ነበር ከኔ ጀምሮ፣ በር ላይ የሚገባ ያችን በር የሚያልፍ አልነበረም። ቀሳፊ መልአክ ቢቆም እኔም አልገባም። በምትገለባበጥ ሰይፍ ልክ አዳም በበደለ ጊዜ፣ ሕጉን ትእዛዙን በተላለፈ ጊዜ በገነት ደጃፍ እንዳቆመው የምትገለባበጥ ሰይፍ እዛ ጋር ብትኖር የትኛውም አገልጋይ ያችን በር ማለፍ አይችልም ነበር። እንደሚከሱ ክስ በድንጋይ ብቻ አይደለም ሰዎች ተወግረን የምንሞተው የነበረው፣ አንገታችን ተቀልቶ ምንሞት ነበር። ተመኝተው ሊሆን ይችላል እኮ። ነገር ግን ምሕረቱ የበዛ፣ ቸርነቱ የማያልቅ፣ ይቅርታው የማይነጥፍ አምላክ አለንና እስከ ኃጢአታችን እስከ በደላችን በትዕግስት ይሸከመናል። ሁለት ሴቶች ነበሩ። በአንደኛ ነገሥት ምዕራፍ 3 ቁጥር 2 ላይ ሁለቱም አንድ ቤት ውስጥ ይኖሩ ነበር። ሁለቱም ልጅ ወለዱ። አንዷ በጥንቃቄ ያስተኛችው ልጇን፣ አንዷ የወለደችው ልጇ ላይ ተኝታ ገደለችው፣ ተጫነችው። ነገር ግን ይህ በሆነበት ዘመንና ይህ በሆነባት ቅድስት ሀገር ኢየሩሳሌም የነገሠው የዳዊት ልጅ ሰሎሞን ፍርዱ በጥበብ የተሞላ ነበርና ይህ ወሬ፣ ይህ ዜና፣ ይህ ክስ እሱ ጋር ደረሰ፣ ንጉሥ ሰሎሞን ጋር። ሁለቱንም አምጧቸዋል። ሁለቱንም አምጧቸዋልና ሰርቃባት ወስዳለች። የሞተው ለራሷ፣ የሞተው ልጇን።